ምንድን ነው? ምን እየተካሄደ ነው? ልቤን በጣም ያመመኝ ነው።
አመመሽ እንዴ?
ወይኔ ልቤን እያፈነኝ ነው።
ምን ሆና ነው? ቆይ ደህና ነሽ? አመመሽ እንዴ? ሰው ልጥራ?
ገኒ እባክሽ ንገሪኝ። ኤፍራታ ወንድሜ ታስሮ እንደነበር ነግራኛለች። እዚህ ነበር እንዴ ታሰረው?
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ሐረግ ክፍል 57ን ይዤላችሁ መጥቻለሁኝ። እንግዲህ መግቢያው ላይ እንዳያችሁት ፂ ከገኒ ጋ ቤዛን እስር ቤት ለማየት ስትሄድ እንግዲህ እዛው ባለችበት እንግዲህ የወንድሟን መታሰር፣ የወንድሟን እዛ እንደታሰረ እንግዲህ ስታስታውስ አስታውሳ faint ነቅላለች። እንግዲህ እንዳያችሁት መግቢያው ላይ እንግዲህ ከገኒ ጋር ቤዛን ለመጠየቅ ነበር የሄደችው። በሄዱበትም ጊዜ ፂ ቤዛን ስታይ የወንድሟን መታሰር አስታውሳ እራሷን ስታለች። በዛም ሰዓት ገንዬ ከጎኗ ስለነበረች ፂ አመመሽ እንዴ ብላ ትጠይቃታለች። እንግዲህ ፂም ለገኒ እባክሽ ንገሪኝ ገኒ፣ ወንድሜ እዚህ ነበር እንዴ የታሰረው ብላ ትላታለች። እንግዲህ እንደዛ ስትላት ገኒ ምንም አላለችም። እንግዲህ ገኒም አዎ ለወራት ያህል እዚህ ነበር የታሰረው ብላ ይዛት እንግዲህ አይዞሽ ብላ ታበረታታትና፣ በነገራችን ላይ ገኒ በጣም መልካም ሰው ነች። በእውነት በጣም መልካም መልካም የተባለች፣ ለሁሉም የማታዳላ፣ ለሁሉም በቃ አስተያየቷ፣ አመለካከቷ፣ ያላት እንክብካቤ ለሁሉም አንድ ነው፣ ተመሳሳይ ነው። በዚሁ አጋጣሚ በዚሁ ቀጥይበት እንላታለን። እንግዲህ ገንዬ ጥሩ እናት ነች፣ ትለያለች ብለናል። እንግዲህ በዚሁ አጋጣሚ ክበሪልን፣ እንወድሻለን፣ እናከብርሻለን። በዚሁ ቀጥይበት ገንዬ እብያለሁ። እንግዲህ ገኒማ ለወራት ያህል እዚህ ነበር የታሰረው ብላ ትላትና ይዛት ትወጣለች። እንግዲህ ይዛት ትወጣና ልክ እንደወጣች ይቺ አረመኔ ተንኮለኛ ተንከሲሴ የሆነች ማለት ነው። ልክ ገኒ ቤዛን ይዛት ስትወጣ፣ ፂን ይዛት ስትወጣ ይቺ የታሰረችው ቤዛ ምንድን ያለችው በር ላይ ቆማ በቃ ይቺ ልጅ ለይቶላታል። እንግዲህ ምን ማለት ነው? ምን ማለት ነው? አሁን እንደዚህ ማለት የራሷን ተንኮሏን ስለምታውቅ ነው። እንግዲህ ይቺ ልጅ ለይቶላታል፣ ከቻለች ከእንግዲህ በኋላ በር ዘግታ መቀመጥ ነው ያለባት ትላለች። እንግዲህ አሁን እንደዚህ ማለት ይገባታል ይቺ ተንኮለኛ ማለት ነው። መቼም ቢሆን እሷ ቤዛ መቼም ቢሆን ለነሱ ለማንኛቸውም ቢሆን ከእህቷ ጭምር ጥሩ ነገር አትመኝላቸውም። በቃ እነሱን ለመግደል፣ እነሱን ለመጨረስ፣ ለማሳሰር፣ ለማስደፋት በቃ ለወንድ ብላ የምታደርገው ድርጊት ጥሩ አይደለም እና እንደዛ ትላታለች። እንግዲህ ለይቶላታል ትላታለች። እንደዚህ ማለት የለባትም ነበረ። ግን ገኒ ከሁሉም ጎንን ያለችው ገኒ ትለያለች። በእውነት በጣም መልካም ሰው ነች። ለፂ ያላት አመለካከት፣ ለሁሉም ለኤፍራታም ያላት አመለካከት፣ ለሁሉም ያላት አመለካከት በጣም መልካም የሆነች ልጅ ናት። ከዛን እንግዲህ ለመግደልም ያላት አላማ ቀላል አይደለም። የወደኋላ የማትመለስ ነች ቤዛ ማለት ነው። ግን ገንዬ መልካሟ ሰው ፂን ይዛት በተቀመጠችበት ቦታ የእንትና ፍቅረኛ የፂ ፍቅረኛ ይመጣል እሷ ጋር ማለት ነው። ፍቅረኛዋን መጣ። ከዛን ምን ይላታል? ገኒም ልክ እሱ እንደመጣ አንተ ደግሞ የት ነበርክ ብላ ትጠይቀዋለች። የት ነበርክ የት ነበረክ ያልከው ምናምን ሲላት እሱም እየተከታተላቸው እንደሆነ ይነግራቸዋል። እንግዲህ ገኒም ደግሞ ፂ ማስታወስ እንደጀመረች ትነግረዋለች ለሱ። ስትነግረውም እሱም በስማም ማስታወስ ጀመርሽ ምናምን በስማም በቃ ተመስገን ተመስገን ይልና በጣም ይደሰታል። እንደዛም ብሎ ተነሽ በቃ እንሂድ ይላታል። ተነሽ በቃ እንሂድ መራመድ አትችይም ምናምን ይላታል። እቅፍ ያደርጋታል። በዛውም አጋጣሚ ማስታወሷንም በጣም ተደስቷል፣ ደስተኛ ሆኖበታል። ከዛን ተነሽ በቃ እንሂድ ብሎ ቆይ ትንሽ ራሴን አሞኛል ልረጋጋ ብላ ስትለው እሱም በቃ እንደሚሸከማት እንደሚያዝላት ነይ አዝልሻለሁ ብሎ ተዛዝለው ይሄዳሉ። እንግዲህ እየሄዱም እያለ እቤት እንደደረሱ ተመችቶኛል አልወርድም ትለዋለች። እንግዲህ ተመችቶኛል አልወርድም ትለዋለች። እንግዲህ ለሱ እየተሳሳቁ ማለት ነው እንግዲህ ከዛን ገኒም ይህንን ነው መፍራት በሉ ዞር በሉ እያለች እንግዲህ እሷም እየቀለደችባቸው ነበረ። ይህንን ነው መፍራት በሉ ዞር በሉ እያለች እየቀለደች ከቤት ወጥቼ የማላቀው ሴትዮ አንገላታችሁኝ እያለች እንግዲህ ስትቀልድባቸው ነበረ ገንዬም ናታንም እንደዚሁ እየተቀላለዱ እያለ ናታንም ከበረንዳ እየወረደ ይመጣል። እንግዲህ ይመጣና ለጊዜው ደንግጦ ነበረ። ምንም ደንግጦ ምን ሆንሽ ምን ሆንሽ ፂ ምን ሆና ነው ምን ሆና ነው ብሎ እየጠየቃቸው ነበረ። ግን እሷ ራሷ ፂ ምንም እንዳልሆነች ትነግራቸዋለች። ምንም አልሆንኩም ወንድሜ ብላ ትነግረዋለች። ከዛን ናታንም እሺ በቃ ምንም ካልሆንሽ ውረጂ ይላታል። እና አልወርድም እንዳለችው ደግሞ እንግዲህ ፍቅረኛው ነግሮት ነበረ፣ ለሱ ነግሮታል አልወርድም እንዳለችው። ለገኒም ደግሞ እየቀለደባት ውረጅ በያት ምናምን እያለ ሲቀልድባት ነበረ። እንግዲህ እንደዛ እየተቀላለዱ እያለ ነው የመጣው። ከዛን ውረጅ እኔ ደግሞ አመማት ብዬ መደንገጤ ይላል እንግዲህ ወንድሟም ገኒም የተረዳሁት ነገር ቢኖር መቼም ቢሆን እንግዲህ ያሳለፈችውን ለመናገር ማለት ነው። አሁን ያው እሱ አላመመኝም ስላለችው ብቻ መታመሟን አላወቀም። ያው ገኒና ፍቅረኛዋ ግን ያውቃሉ ይሄንን። ከዛን ገኒ ለወንድሟ መናገሯ ነው እንግዲህ የተረዳሁት ነገር ቢሆን መቼም ቢሆን ብቻዋን ልንተዋት አይገባም ብላ ትለዋለች። እንደዛ ስትለው ምንም አንድ ነገር በማስታወስ እንደዛ እያለችው ምንም ነገር በቃ አንድ ነገር እኮ በማስታወስ እራሷን የምትጥል ነች ምናምን በቃ ራሷን ትወድቃለች ምናምን ብላ ትነግረዋለች። ገኒም ናታንም ሳቂልና ገኒ ትተናትም አንሄድም ብላ እየነገረችውም እያለ ከዛን ፂ ማስታወስ ጀመረች ብላም ትነግረዋለች ለወንድሟ። እንደዛም ስትነግረው ናታንም ፂ ማስታወስ ጀመርሽ ይላትና ሳቅ ይላል፣ ፈገግታውን ያሳያታል። ከዛን ፂም ሁሉንም ባይሆንም ትንሽ ትንሽ ብላ ትለዋለች። ምን ምን ታስታውሻለሽ ብሎ ሲላት አንተ መታሰርህን፣ አንተ ታስረህ እንደነበርክ፣ ደህና ነህ ስልህ ምን እንደመለስክልኝ አስታውሳለሁ ብላ ትለዋለች። አስታውሻለሁ ብላ ትለዋለች። እንግዲህ እሷም ናታንም ምን ነበር የመለስኩልሽ? እኔ እኮ ምንም አላስታውስም ብሎ ይላታል። ብቻ እሱ እኔ ምንም አላስታውስም ብሎ ሲላት ከዛን እሷም ምን ብላን የመለሰችለት? ምን እንደመለስኩልሽ አላቅም ነው እንግዲህ ናታን ያላት። እንደዛ ሲላት ጺም ደህና ብሆንም ባልሆንም ምን ለውጥ አመጣለሁ ብለክ ነው ያልከኝ፣ እንደዛ ብለክ ነው የመለስክልኝ ብላ ትነግረዋለች። እንግዲህ እንደዛ ስትለው ናታን ቆይ ግን አንተ ምን ያህል ምርጥ ለወንድሟ ነው እንግዲህ እንደዚህም እያለችው ያለችው እንደዛ ብለክ መልሰክልኛል ብላ ከዛን እየተሳሳቁ እያለ እሱም ደስ እያለው እያለ በቃ እሷም ወንድሟን እንደምትወደው እሱም እህቱን እንደሚወዳት ምን ያህል ፈገግታቸውን እያሳዩ እንዳለ ይህን እያብራራላት እያለ እሱም የተናገረውን ቃላት ተናግሯል። እሱም ካላት ወዲያ እሷም የራሷን ግን አንተ ምን ያህል ብትወደኝ ነው ወንድም ምርጥ ወንድም ነህ አንተ ብላ እንግዲህ ትደሰታለች። ውስጧ በቃ አለ አይደለ ይደሰታል። አንተ ምን ያህል ምርጥ ወንድም ነህ ብላ ምን ያህል ምርጥ ወንድም እንደሆንክ ታውቃለህ ብላ ነው እንግዲህ እሷም የምትጠይቀው።
ከዛም እሱም እንግዲህ እንዲህ በዚህ በምንሽ በቃልሽ ብቻ እንደዚህ ቀልቤን ምናምን እያለ ሲላትም ነበረ። በዛውም እየተጫወቱ እየተሳሳቁ እያለ እንግዲህ በዚሁም አጋጣሚ አለፍ አለፍ ብላ ምን ያህልም እንደሚወዳት check ም ለማድረግ ለማረጋገጥም መሰለኝ እንግዲህ prank ም እየሰራችው እንደ prank ም ነገር እየሰራችው ነበረ። እነሱ የሚያወሩትን ወሬ ለምን አያወሩኝም? ለምን አብረውኝ አያወሩም? እነሱ አላወሩኝም በማለት እንግዲህ በዛም በዛም ምክንያት እነሱን ለማስደንገጥ ብዙ ነገር ሞክራ ነበረ። እንግዲህ በዛም መሀል ምን ያህል እንደሚወዳት ተረድታለች። ሌላም ሌላም ነገር አለ እንግዲህ እኔ ይዤላችሁ የመጣሁት ይሄንን ይመስላል። ውድ ቤተሰቦቼ ሌላ ይዤላችሁ እስከምመጣ ሰላም ሆኑልኝ። እወዳችኋለሁ፣ አከብራችኋለሁ። በተረፈ ደግሞ ቻናላቸው ላይ ስትገቡ ከዚህ የበለጠ ከኔ የበለጠ ትረዳላችሁ።